Hi hi፣ ለሴቶች ቀን መባቻ ነው። እኔ ለመጀመሪያ ጊዜ ያለ ሙያ የራሱ ለመስራት ብዬ ነው። ግን የሚገርማችሁ ነገር ምንም ብታደርጉ እግዚአብሔር ካላለ አይሆንም። እግዚአብሔር የዘጋ ማንም አይከፍትም። እግዚአብሔር የከፈተውን ደግሞ ማንም አይዘጋም። እኔ ጋር ስመጣ ግን አቅም አጣው። አቅም ያጣው ደግሞ እኔ ስለ አቅም ስላለው ሳይሆን በእኔ ውስጥ ያለው አቅም ስላለ ነው። እግዚአብሔር ይመስገን። እሱ አቅሜ ስለሆነልኝ፣ እሱ ከለላዬ፣ እሱ ተስፋዬ፣ እሱ ጋሻዬ፣ እሱ መከታዬ፣ እሱ አጥሬ ስለሆነልኝ ነው እንጂ ያልቻለኝ ብዙ ሰዎችን አስለቅሷል እኮ፣ ብዙ ሰዎችን አሰቃይቷል። ሰላም፣ እንዴት ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። ተጠፋፈናል፣ ተጠፋፈናል። እናንተም ሰው አትጠይቁም። ምንድን ነው፣ ምን ሆነ ነው ጠፋ ምናምን አትሉም። ለምንድን ነው? March 7 ለ March 8 ለሴቶች ቀን መባቻ ነው። እኔ ለመጀመሪያ ጊዜ በህይወታችሁ ውስጥ የመጀመሪያ ጊዜ የምትሉ ነገሮች አላችሁ አይደል? እስቲ ቁጠሩት። መጀመሪያ ጊዜ የምትሉ፣ እሺ፣ ቀን አለኝ የምትሉስ፣ የተለየ ቀን የምትሉት ነገር አላችሁ አይደል? እስቲ March 7 የተለየች ቀን ናት ብዬ ይሰማኛል። ስለተለየች ቀን ናት። እናንተ እስቲ ቁጠሩት። እኔ የተወለድኩበት ቀን፣ የተናገኘሁበት ቀን፣ የተመረቅኩበት ቀን፣ ሰዎች ያገቡት ቀን ምናምን ቀን ምናምን ቀን አላችሁ። ሴቶችም እንደዛ ብዙ ነገር አላችሁ። ግን እኔ እቺ March 7 ለእኔ ለመጀመሪያ ጊዜ plane ላይ የወጣሁበት ማለት ነው። Plane ላይ ወጥቼ ከሀገር የወጣሁበት ቀን ነው እና ልዩ ቀን ናት ብዬ አስባለሁ። አንደኛ ከሀገር የወጣሁበት ቀን ነው። ሁለተኛ ደግሞ ለመጀመሪያ ጊዜ plane ላይ የተሳፈርኩበት ቀን ነው። Plane በሩቅ ነው የማየው እንጂ ቀርቤ እንኳን አይቼ አላውቅም ምን እንደሚመስል ማለት ነው። ይገርማል። የገጠር ልጅ ነኝ። እኛ ጋር ሲያልፍ ምናምን የሆነ እኛ ሀገር እንትን አለ ማለት ነው፣ የሆነ ሀብታም ልጅ ሰውዬ ነበረና plane አለው ብለን እና ይታማል። ምንም የለውም ሰውዬ፣ ብዙ plane አለው። ከዛ ዝቅ ብላ የምትበረው plane ካመጣች የሱ plane መጣች፣ ይኸው አባቱን ዝቅ ብሎ ሰላም ለማለት ነው የመጣው ምናምን እንላለን። እንደዚህ ብለን ራሳችን እናጽናና ነበር ድሮ። እና በጣም ከብት ብቻ ነው አለው እግዚአብሔርን። ግን ሰውየው የከብቶች ብዛት ነው አለው እንጂ ምንም plane የለውም። ግን plane አለ ብለን ይወራል እኛ ሀገር። By the way የሀብት መጠን የሚለካው በእኛ ሀገር በከብት ብዛት ነው። ስንት የከብት ቆዳ ለበሰ ነው የሚባለው። Garaacha meeqa uffate ይባላል። ማለት ይሄ የሆድ ዕቃም ይለበሳል፣ እንደ ሀብታምነት ምናምን ይገለጣል መሰለኝ። እንደዚህ ነው የሚባለው። እና ስንት ከብቶች አሉ፣ በከብት ብዛት ነው ሀብታቸውን የሚለካው፣ የሚተካኩ ሰዎች። እና ለማንኛውም ዝቅ ብላ የምትበረው plane ከመጣች የእሱ ልጆች ሰውየውን ለመጠየቅ ዝቅ ብሎ እየበረሩ ነው። ከዛ ብር ደግሞ በሻንጣ አድርጎ ወደ ታች ይወረወራሉ ብለን እናስባለን። ልጅነታችን ነው፣ አይፈረድብንም እንጂ ለዛ ነው የገጠር ልጅ ነን ለማለት ፈልጌ ነው። እና plane አይቼ አላቅም፣ ቀርብም አላቅም። እና ለመጀመሪያ ጊዜ ገብቼ የተሳፈርኩበት፣ ከሀገር የወጣሁበት March 6 ነው። ይገርማል፣ ይገርማል፣ ይገርማል። ስለዚህ ይሄ ቀን ዛሬ 2 ዓመት የጨረስኩበት ማለት ነው። በ UAE 2 ዓመት የጨረስኩበት ነው። በ2 ዓመት ውስጥ ምንድን ነው ያጋጠመ ብትሉኝ በጣም ብዙ ነገሮች ያጋጥመኛል። ከአዲስ አበባ ወደዚህ እንደመጣው ሁሉ ነገር ዝግትግት። አስታውሳችሁ እንደሆነ እኔ March 7 እዚህ ገባሁ አይደል? March 15 lockdown በዓለም ዙሪያ ታወጀ ማለት ነው። ከሳምንት በኋላ መንቀሳቀስ የለም፣ ዝግ ዝግ ዝግ፣ ቁጭ፣ ከቤት እንዳትወጣ ተባለ። ይሄ ምንድን ነው ኮሮና በእግር በሚሄድ እኮ ነው የሚመስለው በዛን ሰዓት ነው። ከዛ በቃ አዲስ ሆናችሁ ሰው ሀገር፣ ከዛም በኋላ ቤት ውስጥ መሆን፣ ስራ ሳይኖራችሁ አስቡት የሚመጣው ነገር፣ ብዙ crisis ኦች አሉ። እና ሁለተኛ ደግሞ ስራ ጉዳይ፣ በጣም ስራ በጣም እንትን ነው፣ የለም፣ ስራ የለም። ብዙ challenge ነው ይሄ። ስራ ሳይኖራችሁ፣ ገንዘብ ሳይኖራችሁ፣ ይሄ ሀገር ግን የሚኖርበት ሀገር ነው። እውነቴ ነው። ገንዘብ ቢኖራችሁም ባይኖራችሁም UAE ላይ ትኖራላችሁ። እግዚአብሔር አይቼዋለሁ። ትኖራላችሁ፣ እንዲሁ ትኖራላችሁ። እግዚአብሔርም ልባችሁ የሚያስነሳሳ ሰዎች አሉ። ለእኔ ብዙ ቸርነት ተደርጎልኛል እና እውነት አላማርርም። እኔ እግዚአብሔር ይመስገን። ግን በጣም ከባድ ነበረ፣ ሁኔታዎች በጣም ከባድ ነበሩ። ብዙ ሰው ወደ ሀገር ቤት እንዲመለስ ራሱ ግፊት ነበረ። እኔ ግን ሀገር ቤት ድንጋይ ወርውሬ ስለወጣሁ አልመለስም ብዬ እዚህ ከረምኩ ማለት ነው። እዚሁ ከረምኩና ግን ብዙ challenge ኦች አሉ ማለት ፈልጌ ነው። ይመስገነው ግን እግዚአብሔር ይመስገነው ያልሞከርኩት ያልፈነቀልኩት ድንጋይ የለም ስራ ለማግኘት ከሙያዬ ውጭ ራሱ ማለት ከሙያዬ ውጭ ማለት በሙያዬ ማለት እኔ ስራ አግኝቼ ቪዛ መቀየር ስለምፈልግ ብቻ፣ በጣም ከባድ ስለነበር ብቻ ያልሞከርኩት የለም። ብሬንም ተበልቻለሁ። ህንዶች በልቶኛል። ስራ አለ ተብዬ ብር ከፍዬ ተበልቻለሁ። አበሻም እኛ አበሻ ራሱ ብሬን በልቷል። እውነት የሚገርማችሁ ማለት የሆነ ስራ አለ እንትን ሆቴል ውስጥ ነው የሚሰራ ተባለና እዛ ትቀጠራለህ፣ በቃ ምንም ችግር የለም ምናምን ብሎ ብር ላክሎ ብር ልኬለት ሰውዬው ጠፋ። እኔ ሰውንም አላውቅም፣ ሀገሩንም አላውቅም። ሀበሻ ስለሆነ ብቻ በአማርኛ ስላናገረኝ ብቻ ነው። ግን ሰዎቹ ከነዚህ እዚህ ውስጥ ያሉ ሰዎች ጋር ይሰራል ማለት ነው። እና ተበላው እና ያልሞከርኩት ያልፈነቀልኩት ድንጋይ የለም ማለት ነው። ያለ ሙያ የራሱ ለመስራት ብዬ ማለት ነው። ግን የሚገርማችሁ ነገር ምንም ብታደርጉ እግዚአብሔር ካላለ አይሆንም። እግዚአብሔር የዘጋ ማንም አይከፍትም። እግዚአብሔር የከፈተውን ደግሞ ማንም አይዘጋም። ይህንን ነው አየሁት። እና አንድ ቀን አቡዳቢ ያለው ብቻዬን አለቀስኩትና እግዚአብሔር ሆይ እኔ በዚህ UAE ላይ በስራ በሙያዬ ነው ስራ የማገኘው ብዬ ጸልዬ ነበር ሳስታውሰው ማለት እና የሚገርማችሁ ማለት ወደ ላይ ሳትወጡ ወደ ታች ሳትወርዱ ቀስ ብላችሁ የሚከፈት በር አለ። ቀስ ብሎ የሚከፈት በር ቀስ ብሎ ተከፈተና ገባው። በሙያዬ በ IT በሙያዬ ገባውና ስራ አገኘሁ። CV ን drop አደረኩ፣ ጠሩኝ። By the way በዚህ አጋጣሚ ኢትዮጵያ የተማረ ሰው የለም ብሎ ነው የሚያስቡት ይሁን አላውቅም። ብቻ በእውነት በጣም ለኢትዮጵያ ያላቸው አመለካከት በጣም የወረደ ነው። እና IT ነኝ ስላቸው ከየት? ከኢትዮጵያ እና አላመኑም። እውነት አላመኑም። የተማረ ሰው የለም እንዴ በ IT ምናምን። እነሱ በቃ IT ሲባል ህንዶች ነው በቃ አእምሯቸው ውስጥ የሚመጣ IT ሲባል ህንዶች እና IT ከኢትዮጵያ መጣ ማለት ነው። ጉድበል ጎንደር ከወለጋ አስተማሪ መጣ እንደተባለ ሁሉ ከኢትዮጵያ ደግሞ IT ባለሙያ expert ከኢትዮጵያ መጣ ሆንኩ ማለት ነው። እና ለሙከራ ተብሎ እንትን አደረጉኝ ማለት ፈቀዱልኝ። ከዛ እነሱም lockdown ነበረ። ከዛም በኋላ የተከፈተው office ኡ ራሱ ተዘግቶ ስለነበረ ከዛም ሁሉ ኮምፒውተሮቹ down ሆኖ ነበረ። የሚያስፈልገውን ነገሮች ኮምፒውተሮቹን እያንዳንዱ ኮምፒውተሮቹን fix አደረኩና እንዲሰሩ አደረኩት ማለት ነው። ከዛ አላመኑም። በቃ ቀጥላሉኝ። በቃ ይሄ September 15 ነው እነሱ ጋር CV ን drop አደረጉት። በ17 መጣው። ከዛም በኋላ በ17 ከ2 ቀን በኋላ ጠሩኝና መጣውና ስራ እንዲጀመር አደረጉኝ። በቃ እውነት አልመሰለኝም። ወር ስሞላ የ15 ቀን ደሞዝን ሰጡኝ። አይ ካንት ብሊቭ ማይ አይዝ አልኩት። በቃ አይ ካንት ብሊቭ ማይ አይዝ፣ አይ ካንት ብሊቭ ማይ አይዝ ብዬ በቃ መዝፈን ብቻ ነው የቀረኝ። እግዚአብሔር ይመስገን እንደዛ ነው። ግን አሁን ምንድነው የምነግራችሁ ነገር ብኖር እግዚአብሔር የከፈተው ነገር ማንም አይዘጋባችሁ። እግዚአብሔር የዘጋው ማንም አይከፍትም። የፈለጋችሁ ብታደርጉ። እኔም ብሬን ተበላው፣ ጊዜን ተበላው እንጂ ምንም አላረኩም። ተፍጨርጭሬ ማለት ግን እግዚአብሔር ባለው ቀን ደግሞ ሆነ። ገባው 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 እና እግዚአብሔር ይመስገን። እና ምን ልላችሁ ፈልጌ ነው፣ እግዚአብሔርን መጠበቅ ዋጋ ቢያስከፍልም የከበረ ነገር ደግሞ ይዞ ይመጣል። የሚገርማችሁ ሱዳኖቹ ጋር ሄጃለሁ። ይሄ ምንድነው ሎጂስቲክ የሚሰሩ፣ ምንድነው ይሄ መርከብ ላይ የሚሰሩ ሰዎች ጋር ሄጄ አንድ ቀን እቃ አውርጄ ምናምን ሁለተኛ ቀን አልቻልኩም። እግዚአብሔር ምስክር ነው፣ አልቻልኩም። በቃ አልቻልኩም። ከባባድ እቃ ነው። ከባባድ እቃዎቹ የሚወርዱት መግፋት፣ መጉተት፣ ማውጣት፣ ማውረድ ደከመኝ በአንድ ቀን ማለት ነው። እዛ ስንት ብር ነበር? ከዛ የሆነ ብር ሰጡኝና ሸኙኝ ማለት ነው። አልቻልኩም። ሱዳኖች ናቸው እና ያልሞከርኩት የለም ስራ ማለት ፈልጌ ነው። ግን እግዚአብሔር የከፈተው ነገር ደግሞ ቀስ ብላችሁ ትገባላችሁ እና እግዚአብሔር ቸርነት አድርጎልኛል። በ UAE ላይ ምህረት አድርጎልኛል። ደግሞ በሌላውም እንደዚህ እንደሚክሰኝ ተስፋ አደርጋለሁ። አምላኬ አይጥለኝም እና እሱ መልካም አባት ነው። እንግዲህ ሌላ ደግሞ በሌላ ደግሞ እግዚአብሔር እንደሚያስደንቀኝ እያመንኩ አሁን ዛሬ ስለደረስኩ እግዚአብሔርን አመሰግናለሁ። 2 ዓመት ቀላል አይደለም። በ UAE ምድር ላይ በሀገር ወጥቼ በስደት ምድር 2 ዓመት በሰላም መኖር በጣም ቀላል አይደለም። ባለፈው እንደነገርኳችሁ ኮቪድም ይዞኝ ነበር። ኮቪድ ሰዎች ሁሉ ይዞ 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 እኔ ጋር የለም በተባለበት ሰዓት ነው የያዘኝና ግን ይሄ ገዳይ እንዳልተባለው በጣም እንዳልተፈራው በሽታ እኔ ጋር ስመጣ ግን አቅም አጣው። አቅም ያጣው ደግሞ እኔ ስለ አቅም ስላለው ሳይሆን በእኔ ውስጥ ያለው አቅም ስላለ ነው። እግዚአብሔር ይመስገን እሱ አቅሜ ስለሆነልኝ፣ እሱ ከለላይ፣ እሱ ተስፋዬ፣ እሱ ጋሻዬ፣ እሱ መከታዬ፣ እሱ አጥሬ ስለሆነልኝ ነው እንጂ ያልቻለኝ። ብዙ ሰዎችን አስለቅሷል እኮ፣ ብዙ ሰዎችን አሰቃይተዋል። እና እኛ ጋር መጥቶ አቅሙ እየደከመው፣ እኛ ጋር መጥቶ ኃይሉ ያልበረታው እግዚአብሔር ከሱ በላይ እንትን ስለሆነ ነው። ህመሜ ከመድኃኒቴ በላይ አይደለም ያለው ማን ነው? እውነት ነው። ህመማችን ከመድኃኒታችን በላይ ስላልሆነ ነው እንጂ፣ ጨለማችን ከብርሃናችን በላይ ስላልሆነ ነው እንጂ ብዙውንማ አስለቅሷል፣ ብዙውንማ አስቆዝሟል፣ ብዙውንማ አሰቃይቷል። እና እግዚአብሔር ይመስገን። Anyways 2 ዓመት እዚህ ስለጨረስኩ ትዝ ብሎኝ ነውና እናንተንም ሰላም ለማለት ነው የገባሁት እና እግዚአብሔር ይባርካችሁ። ደግሞ like አድርጉ፣ ችግር የለም like አድርጉ። የሚቀጥለው በደንብ መስራት የምችለውን ነገር comment ላይ አስቀምጡልኝ። ማወቅ የምትፈልጉት ነገር ብዙ ነገሮች በ2 ዓመት ውስጥ ያሳለፍኩት ነገሮች አንድ ቀን በ documentary መልክ መስራት እችላለሁ። ግን እናንተ ሀሳብ አስተያየት ካላችሁ ደግሞ ጻፉ። ይሄ ነገር እንዴት ነው እንዴት ነው ብላችሁ የምትጠይቁ በኮምፒውተር በኤሌክትሮኒክስ ዙሪያ ካላችሁም፣ በኮምፒውተር ዙሪያ ካላችሁ ጥያቄ ካላችሁ፣ በመንፈሳዊ ጥያቄ ካላችሁ በሁሉም አቅጣጫ ሙሉ በሙሉ ነው እኛ ቤት እና በተሻለ መጠን ለመመለስ ሞክራለሁ። እግዚአብሔር ከእናንተ ጋር ይሁን። ተባረኩልኝ። እወዳችኋለሁ። Like፣ share፣ subscribe አዲስ ናችሁ አድርጉ። እግዚአብሔር ደግሞ ይባርካችሁ።